የምትፈልገውን ሰው መሆን የምትችለው ዛሬ ነው። ጠንካራ ሴት የምትሰራ ሴት ናት። የሚገርም ማንነት ዛሬ ገንባ። ዛሬ ያልገነባኸው ማንነት ነገ በታሪክ ልትገነባው አትችልም። የምትፈልጊውን ሰው መሆን የምትችለው ዛሬ ነው። ሰላም ጤና ይስጥልን። እንዴት አላችሁ የጋብቻ ቲዩብ ቤተሰቦች? ዛሬ ደግሞ አዲስ ሀሳብ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። እንግዲህ በጋ ነው፣ ሙሽሮች ይበዛሉ። ያላገቡ ወደ ጋብቻ የሚሄዱበት፣ ለማግባት ያሰቡ ሰዎች ደግሞ ራሳቸውን ወደ ጋብቻ ጠጋ የሚያደርጉበት ጊዜ ነው። በጋ እንደመሆኑ መጠን እንግዲህ ይጠቅማቸዋል ብዬ የማስባቸውን ሶስት መሰረታዊ ነገሮች በተለይ ላላገባችሁ ሰዎች ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ። እንግዲህ ምንድነው አንድ ያላገባ ሰው ወይ ደግሞ ማግባት ያሰበ ሰው ወይ ደግሞ በጣም የሚወዳትን በጣም የሚያፈቅራትን ገና በውስጡ ሲያስባት በአይነ ሕሊናው ሲያያት የሚደመምባትን ያችን ሴት የራሱ ከማድረጉ በፊት ሊያውቃቸው የሚገቡ መሰረታዊ ነገሮች አሉ። አንድ ሴትም በውስጧ የምትስለውን በጣም የምትወደውን በጣም የምታፈቅረውን በአይነ ሕሊናዋ አስቀድማ የምታየው ለወደፊት የማገባው የወደፊቱ ባሌ ብላ የምትጸልይለትን ሰው በአይነ ሕሊናዋ ስታይ የምታስባቸው ነገሮች አሉ። እሱን ነገር ከማግኘቷ በፊት በአይነ ሕሊናዋ የሳለችውን ሰው ባለቤቷ ከማድረጓ በፊት በአይነ ሕሊናው የሳላትን ሴት የራሱ ከማድረጉ በፊት ማወቅ ያለበት መሰረታዊ ነገር አለ። እነዛ ነገሮች ምንድን ናቸው? የመጀመሪያው እንግዲህ መቼም ቢሆን መቼም ሰው እድሜ ልኩ መዘንጋት የሌለበት አንድ ነገር ቢኖር የሚገርም ማንነት መገንቢያ ቀኗ ዛሬ ነች። የሚገርም ማንነት ለዘላለም የማይናወጥ ይሄ that's the principle of my life የህይወቴ መርህና ህግ ነው ይሄ ብሎ የማይናወጥ ነገር የሚገነባው ዛሬ ነው። ይሄ ማንነት በነገራችን ላይ ሲገነባ ነገ ለሚያገቡን ሰዎች አይደለም፣ ለእኛ ነው። የሚያገቡን ሰዎች ደስ ይላቸዋል፣ ይደመሙብናል፣ ያከብሩናል። አለባበስህን አይተው፣ ለስራ ያለህን ነገር አይተው፣ ተነሳሽነትህን አይተው፣ እውቀትህን አይተው ይደመሙብሃል። ነገር ግን የሚገርም ማንነት መገንባት የሚጠቅመው ላንተ ነው። በጣም በህይወታቸው በጣም ደስተኛና በጣም በእርካታ የኖሩ ሰዎች ምን አይነት ሰዎች ናቸው? በብዙ ነገሮች መካከል ያለፉ ሰዎች ናቸው። በብዙ ነገሮች መካከል አልፈው የራሳቸውን የሚገርም ማንነት የገነቡ ሰዎች፣ የራሳቸውን የሚገርም ማንነት የገነቡ ሰዎች እንግዲህ የሚገርም ማንነትን የገነቡ ሰዎች እንግዲህ የሚፈልጉትን የሆኑት። የሚፈልጉትን ሰው መሆን ማለት ምን ማለት ነው? ለምሳሌ በራስ መተማመን ላይ፣ አለባበስ ላይ፣ ትምህርት ላይ፣ እውቀት ላይ፣ ስራ ላይ፣ ሴት አያያዝ ላይ፣ ገንዘብ አያያዝ ላይ፣ ከሱሶች ነፃ መሆን ላይ፣ physically ጥንካሬ፣ መንፈሳዊ ጥንካሬ፣ በአይምሮ ጥንካሬ፣ በሰውነት ጥንካሬ ላይ መሆን የሚፈልጉትን ሰው ነው የሆኑት። ያንን ሰው ዛሬ ነው የሆኑት እና ነገ እኔ አንድ ሰው አስታውሳለሁ፣ ጸግሽ please የዛሬ 4 ዓመት ነው 5 ዓመት አግብቶ አንድ ልጅ ወለደና በጣም አንባቢ ነው እና ምን አለኝ፣ please ሳታገባ ሳትወልድ አንብብ አለ። የምትፈልጋቸውን ነገሮች አድርጋቸው ይሆናሉ፣ ነገር ግን እንደዚህኛው አይደሉም አለ። ታነባለህ፣ ጊዜ ይኖራል፣ ምን ይኖራል፣ ነገር ግን እንደምትፈልገው ግን አይደለም። ዛሬ እናንተ እንደዚህ እንደምናደርገው አይደለም። ከገባህበት በኋላ ነገሮች እንደዚህ አይቀጥሉም እና please እና የምታነባቸውን የምትሰራቸው research ኦች፣ ትምህርቶች፣ የምትፈልጋቸው ነገሮች ቶሎ ጨርስ እና እንትን በል፣ እኔ በራሴ አየዋለሁ፣ በፊት እንዳወራሁት አልሆነልኝም አለ። እና በነገራችን ላይ ልክ ነው፣ 100% ተቀብያለሁ። ዛሬም ያየሁት ነገር አለ። በጣም የሚገርማችሁ ግን ሀገር እየመሩ መጽሐፍ የሚያነቡ የሀገር መሪዎች አሉ። ሀገር እየመሩ ልጆች የሚያሳድጉ ሰዎች አሉ። ሀገር እየመሩ ሚስቶቻቸው ሰዓት፣ ለልጆቻቸው ሰዓት፣ ለቤተሰባቸው ሰዓት ጊዜ የሚሰጡ ጊዜው ይጣበባል 100%። በዓለማችን ግን ሀገር እየመሩ አልኳቸው፣ ሀገር እየመሩ ልጆቻቸውን እየተንከባከቡ የሚኖሩ ሰዎች። ዞሮ ዞሮ የሚገርም ማንነት ዛሬ ገንባ። ዛሬ ያልገነባኸው ማንነት ነገ በታሪክ ልትገነባው አትችልም። ያቺ ሴት ከመምጣቷ በፊት፣ ያ ወንድ ከመምጣቱ በፊት የምትፈልጊውን ማንነት ገንቢ። አስተሳሰብ ላይ፣ አመጋገብ ላይ፣ አካሄድ ላይ፣ አለባበስ ላይ፣ በአይምሮ፣ በሰውነት፣ በገንዘብ፣ በእያንዳንዱ ነገር የምትፈልጊውን ማንነት ዛሬ ገንቢ። ዛሬ ያልገነባች ሴት የሆነ እንትኑ ሲመጣ ምናልባት ደንበርበር ማለት ይሆናል እንጂ በታሪክ። ስለዚህ የምትፈልጊውን ሰው መሆን የምትችለው ዛሬ ነው። የምትፈልገውን ሰው መሆን የምትችለው ዛሬ ነው። ዛሬ የምትፈልገውን ሰው ከሆንክ፣ ዛሬ የምትፈልገውን ሰው ከሆንክ 100% እርግጠኛ ነኝ ከዛ በኋላ ወደዚህ የሚመጡ ሰዎች ራሱ የተመረጡ ሰዎች ናቸው። ይሄን 100% እርግጠኛ። ስለዚህ የምትሆነውን ሰው ዛሬ መሆን፣ የምትፈልገውን ማንነት ዛሬ መገንባት።
ለማን ስለሚጠቅም? ለአንተ ስለሚጠቅም። ለማን ስለሚጠቅም? ለአንቺ ስለሚጠቅም። ሁለተኛ ነገር ደግሞ በህይወታችሁ የሆነ ይሄ መመኘትን ማቆም፣ ደስታን መመኘት፣ ፍቅር መመኘት፣ ገንዘብ መመኘት፣ ሴት መመኘት፣ መመኘትህን አቁመ መፍጠር አለብህ። የራስህን ደስታ፣ የራስህን ዓለም፣ የራስህን ሰውነት፣ የራስህን ኢኮኖሚ፣ የራስህን ሀሳብ፣ የራስህን አይምሮ፣ የራስህን ነገር መመኘት ከሆነ ማናችንም እንመኛል። የምትፈልገው የ5 የ10 ሚሊዮን የ20 ሚሊዮን ብር መኪና መመኘትህን ትተህ ማድረግ ትጀምራለህ። ማወቅ ብቻ አይሆንም። እንትን መፍራት፣ ለምሳሌ አንድ ሰው እሳት የሚፈራው ለምንድን ነው? እሳትን ስለሚያውቀው ነው። እሳቱን ከነካው እሳቱ እንደሚያቃጥለው ያውቃል። ስለዚህ መመኘትን አቁመ ማወቅ ጀምር። ማወቅ ጀምር ማለት የምትፈልጋቸው ነገሮች ምንድን ናቸው? ካወቅ ትንሽ እውቀት በቂ ናት። በነገራችን ላይ የምትፈልገውን ሰው፣ የምትፈልገውን ማንነት፣ የምትፈልገውን ሰውነት፣ የምትፈልገውን አይምሮ፣ የምትፈልገውን እውቀት ለመገንባት ማወቅ በቂ ነው። ፍራቻው የሚመጣው ከምንድን ነው? ካለማወቅ ነው። እሳቱን ልትነካው ትችላለህ። ሕፃን ልጅ እሳት ሊነካ ይችላል። ለምን? ስለማያውቅ። እሳቱን አሁን ይፈራዋል። ለምንድን ነው የሚፈራው? እሳቱ እንደሚያቃጥለው ስለሚያውቅ። ትንሽ እውቀት በቂ ናት ማለት ነው። ስለዚህ መመኘት ምንም አይጠቅምም። እንደማንኛውም ምኞት ጥሩ ነው። ነገር ግን መመኘት ብቻ የሚጠቅመው ምንም ነገር የለም። የራስህን ደስታ የምትፈጥረው አንተ ነህ። ሳቅህን የምትፈጥረው አንተ ነህ። ስራህን የምትፈጥረው አንተ ነህ። ገንዘብህን የምትፈጥረው አንተ ነህ። እድገት፣ የወደፊት ህይወትህን የምትፈጥረው እንደዚህ ነው። እግዚአብሔር ቢረዳኝ እንደዚህ ያደርጋለሁ ብለህ የራስህን ህይወት የምትፈጥረው አንተ ነህ። So ጥቂት እውቀት በቂ ነው። መመኘትን ጥቂት አድርገህ ደግሞ ማድረግን ብዙ አድርገህ ራስን መቀየር ትችላለህ። ራስሽን መቀየር በጣም 100%። በነገራችን ላይ ህይወት የምርጫ ጉዳይ ነው። ይሄንንም ሰው መሆን ትችላለህ፣ ይሄንንም ሰው መሆን ትችላለህ። የምትፈልገውንም ሰው መሆን ትችላለህ። የሆንከውንም ሰው ተቀብለህ መኖር ትችላለህ። ምርጫው ያንተ ነው እና ይሄ መመኘት አቁምና መፍጠር ጀምር። እያንዳንዱ ነገር ላይ፣ አለባበስ ላይ በለኝ፣ አካሄድ ላይ በለኝ፣ ገንዘብ ላይ በጣም የምትፈልጋቸው ነገሮች ላይ ይሄ መመኘት፣ እንደዚህ አይነት ሰውነት ቢኖረኝ ብለህ መመኘት ሳይሆን መፍጠር፣ እንዲህ አይነት ፀጉር style ቢኖረኝ መመኘት ሳይሆን ከዛ መፍጠር፣ እንዲህ አይነት ውበት ቢኖረኝ መመኘት ሳይሆን ከዛ ያን ነገር መፍጠር። በየቀኑ እችን እችን የምታካክል ነገር ካደረግ ወደምትፈልገው ነገር ትሄዳለህ ወይ? 100%። ስለዚህ ያላገባው ሰው ሁለተኛ ማወቅ ያለበት ነገር ይሄ ነው። ሶስተኛውና የመጨረሻው ደግሞ ለምንም ነገር ዋጋ መክፈል። በነገራችን ላይ ያለ ዋጋ የሚገኝ ዋጋ የለም። በኮሌጅ በትምህርት ዓለም የኖራችሁ ሰዎች ታውቃላችሁ። በጣም ከሀገር ርቃችሁ የሆነ ኮሌጅ ተምራችሁ ስትመጡ በዛ ሁሉ ነገር መካከል ማለፍ አላጠነከራችሁ? ያጠነክራል። ወታደር በስልጠና ወቅት ላይ ያ በዛ ውስጥ የሚያልፈው system ውስጥ አልፎ ዛሬ ወታደር ሆኖ ቆሞ፣ ትራፊክ ሆኖ፣ ፓይለት ሆኖ ራሱን የሚያይ ሰው ያለፈበት መከራ ጠቅሞታል አልጠቀመም? በጣም ነው የሚጠቅመው። ለምን ያጠነክራል? በነገራችን ላይ የሚሰራ ሰውና የማይሰራ ሰው እኩል አይደለም። የሚሰራ ሰው ጠንካራ ነው። አይምሮውም ጠንካራ ነው፣ ሰውነቱም ጠንካራ ነው። የምትሰራ ሴት አይምሮዋም ጠንካራ ነው፣ ሰውነቷም ጠንካራ። የማትሰራ ሴት ስነ ልቦናዋም ጠንካራ አይደለም። አይምሮአዊ ነገሯ፣ ሰውነታዊ ነገሯ ራሱ ጠንካራ አይደለም። Mental ነገሯ፣ physical ነገሯ ጠንካራ አይደለም። ጠንካራ ሴት የምትሰራ ሴት ናት። የምትጥር ሴት፣ challenge ኦችን የምትጋፈጥ ሴት፣ ዋጋ የምትከፍል ሴት ጠንካራ ሴት ናት። እንደዚህ አይነትን ሴት ደግሞ ማግኘት መታደል ነው፣ መባረክ ነው። እንደዚህ አይነት ጠንካራ፣ የሚጋፈጥ፣ የሚሰራ፣ የሚጥር፣ መከራን የማይፈራ፣ በመከራ ውስጥ የሚያልፍ ሰው፣ እንደዚህ አይነት ሰው ጠንካራ ነው። በነገራችን ላይ እንግዲህ ምንም ነገር በህይወታችሁ ተመኙ፣ ዋጋ ያስከፍላል። ያለ ዋጋ የሚገኝ ዋጋ ደግሞ እዚህ ምድር ላይ ዋጋ ከከፈልክ ብቻ ነው ጥሩ ህይወት ያለው። ዋጋ ከከፈል even እንኳን ለነፍስ የሚሆን እንኳን ለነፍስ እንኳን ዋጋ መክፈል ይጠይቃል። ስለዚህ በተቻላችሁ መጠን ያላገባችሁ ሰዎች ሴቶችም ሆኑ ወንዶች እነዚህን ሶስት መሰረታዊ ነገሮች በደንብ እወቁ። የመጀመሪያው የሚገርም ማንነት መገንባት ዛሬው ነው። የምትፈልጊውን ሰው መሆን፣ የምትፈልገውን ሰው አንደኛ። ሁለተኛ ደግሞ መመኘትህን ቀንሰህ መፍጠርህን መጀመር ሁለተኛ። ሶስተኛ ደግሞ ለምንም ነገር ዋጋ መክፈል። ለምንም ጥሩ መኪና፣ ጥሩ ቤት፣ ጥሩ አለባበስ፣ ጥሩ ሰውነት፣ ጥሩ እውቀት፣ ምንም ነገር ያለ ዋጋ የሚመጣ ነገር የለም። Challenge ኦቹን ሳትፈሪ በዛ መካከል የምታልፊ፣ ችግሮችን የምትጋፈጪ ሴት ችግሩ ጠንካራ ያደርጋል። ስፖርት እንደሚሰራ ሰው፣ በስራ እንዳደገና እንደኖረ እንደ ገጠር ልጅ ሰውነቱ ጠንካራ፣ የከተማም ልጅ እንደዛው። ከተማ ሆኖ የሚሰሩ አሉ፣ ገጠር ሆኖ የማይሰሩ ሰዎች አሉ። የሚሰሩ ሰዎች ሰውነታቸው ጠንካራ ነው፣ የማይሰሩ ሰዎች ስሶች ናቸው። በመከራ መካከል የሚያልፉ ሰዎችም ስነ ልቦናዊ ጥንካሬ፣ አይምሯዊ ጥንካሬ፣ ሰውነታዊ ጥንካሬ አላቸው።
ይሄን ተጠቀሙበት ለማለት እወዳለሁ። ነገ ደግሞ በአዲስ ሀሳብ እንገናኛለን። አመሰግናለሁ በጣም። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። የሚገራርሙ ሀሳቦችን ሰሞኑን ይዘን ወደ እናንተ እንመጣለን። አንዳንድ ስልጠናዎችንም በዚህ ዩቲዩብ ቻናላችን እንለቃለን። ውጭ ሀገር ያላችሁ ታህሳስ 1 የሚጀምር የኦንላይን ስልጠና አለ። ውጭ ሀገርና ክፍለ ሀገር የምትኖሩ ሰዎች በኦንላይን ስልጠና እንሰጣለን። ታህሳስ 1 ስልጠናው ይጀምራል። 09774050 ላይ ደውላችሁ ተመዝገቡ። ለሽማግሌ የከበደ፣ ብዙ ጊዜ ሞክራችሁ ሞክራችሁ ከአቅማችሁ በላይ የሆነ ጭቅጭቅ ብቻ የሆነ ቤታችሁ ከጭቅጭቅ ተገላግዬ በሰላም መኖር እፈልጋለሁ የምትሉ ባልና ሚስቶች ካላችሁ ይሄ ስልጠና ለእናንተ ነው። 09774050 ላይ ደውሉ። እንዲሁ ደግሞ ዘውትር ቅዳሜ ከ8 ሰዓት እስከ 10 ሰዓት ልዩ ስልጠና አለ። አዲስ አበባ ላይ የምትኖሩ አድራሻችን መገናኛ ስለሺ ህንፃ ሶስተኛ ፎቅ ነው። ቤቴን የሰላም ቤት፣ ቤቴን የፍቅር ቤት፣ ቤቴን የደስታ ቤት ማድረግ እፈልጋለሁ የምትሉ ካላችሁ እየሳቃችሁ፣ እየተጫወታችሁ፣ እየተመካከራችሁ አዲስ ነገር ይዛችሁ የምትሄዱበት ስልጠና ነው ከ8 ሰዓት እስከ 10 ሰዓት። እንዲሁ ደግሞ የትዳር ሐኪምን በነፃው ተሸልማችሁ የምትሄዱበት ነው። አመሰግናለሁ በጣም። 09774050 ላይ ደውሉ። መልካም ጊዜ።